ሰላም ጤና ይስጥልኝ ውድ የ YouTube channel ተከታታዮች፣ እንኳን በሰላም መጣችሁ። ለቻናሌ ደግሞ አዲስ ለሆናችሁ እኔ ዶክተር አብርሃም ካሳሁን እባላለሁ። Subscribe በማድረግ ቤተሰብ መሆን ትችላላችሁ። ዛሬ ይዤላችሁ የቀረብኩት የጤና ርዕስ እንግዲህ ስለ ቫይታሚን ዲ እጥረት የሚያሳዩት ምልክቶች እንዲሁም ደግሞ ምን አይነት ሕክምናና ምን አይነት መፍትሄዎች አሉት የሚለውን በደንብ እንመለከታለን። እስከ ፍጻሜ ድረስ አብራችሁን ቆዩ። ስለ ቫይታሚን ዲ ምንነት ስናነሳ እንግዲህ ቫይታሚን ዲ የምንለው በስብ ከሚሟሙት የቫይታሚን አይነቶች አንዱ ነው። እንደገናም ደግሞ በተለምዶ የፀሐይ ብርሃን ቫይታሚን ብለን እንጠራዋለን ወይም sunshine vitamin ብለን እንጠራዋለን። ይህም የተባለበት ምክንያት እንግዲህ ብዙ ጊዜ ቫይታሚን ዲ የሚገኘው አንዱ ምንጩ የፀሐይ ብርሃን ስለሆነ ማለት ነው። ሰውነታችን የፀሐይ ብርሃንን በመጠቀም ከቆዳዎቻችን ላይ እንግዲህ ይህን ቫይታሚን ዲ ያገኛል ማለት ነው። ስለዚህ የ sunshine vitamin ብለን ጠርተነዋል ማለት ነው። አብዛኛው አዋቂዎች እንግዲህ በቀን ከ1500 እስከ 2000 international unit የሚሆን የቫይታሚን ዲ ማግኘት አለባቸው ተብሎ በሳይንስ ተረጋግጧል። ስለ ቫይታሚን ዲ ተግባራቶች እንግዲህ ስናነሳ ቫይታሚን ዲ እንግዲህ እንደሰማችሁት ከዚህ በፊት ብዙ ጊዜ የቫይታሚን ዲ እጥረት ያለባቸው ሰዎች በአጥንቶቻቸው ላይ ብዙ ችግር ያጋጥማቸዋል። እንደገናም ደግሞ ቫይታሚን ዲ ለአጥንት ጥንካሬ ያስፈልጋል። እንደገናም ደግሞ ህጻናት ከተወለዱ በኋላ እንግዲህ ከ2 ሳምንት ካለፉ በኋላ ፀሐይ መሞቅ አለባቸው፣ ካልሆነ አጥንቶቻቸው አይጠነክሩም የሚባል ነገር ሰምታችሁ ሊሆን ይችላል። እንግዲህ ያም እንግዲህ የሚሆነው ቫይታሚን ዲ ለአጥንቶቻችን ጥንካሬ በጣም ትልቅ አስተዋጽኦ ስለሚያደርግ ነው። ቫይታሚን ዲ እንግዲህ በሰውነቶቻችን ውስጥ ያለውን የካልሽየም መጠን ይቆጣጠራል። እንግዲህ አጥንቶቻችን የተሰሩት በአንደኛ ደረጃነት እንግዲህ በካልሽየም ነው። ይህ ማዕድን እንግዲህ በሰውነቶቻችን ከአንጀቶቻችን absorb እንዲደረግ እና ወደ ሰውነቶቻችን እንዲገባ በማድረግ ለአጥንቶቻችን ጥንካሬ አስተዋጽኦ ስለሚያደርግ፣ ቫይታሚን ዲ ለአጥንት ጥንካሬ አስተዋጽኦ ስለሚያደርግ እንግዲህ ለአጥንት ጥንካሬ ይጠቅማል ማለት ነው። ሌላኛው እንግዲህ ለነርቭ ጤንነት በጣም አስፈላጊ ነው። ይህም የምንለው እንግዲህ ቫይታሚን ዲ በሰውነቶቻችን ውስጥ የሚገኙትን፣ በደማችን ውስጥ የሚገኙትን፣ በነርቮቻችን አካባቢ የሚገኙትን እነዚህ ካልሲየሞችን ይቆጣጠራል። እንደገናም ደግሞ አንድ ነርቭን ከአንድ ነርቭ የሚያገናኙት እነዚህ neuroreceptor የሚባሉ ኬሚካሎች አሉ። እነሱ እንዲመነጩ በማድረግ እንግዲህ ለ normal የሆነ ነርቭ ስራ እንድናደርግ ያደርገናል ማለት ነው። ያም እንግዲህ ለነርቭ ጤንነት ይጠቅማል ማለት ነው። ሌላኛው በሽታ ለመከላከል ይጠቅማል ማለት ነው። ይህም እንግዲህ ብዙ ጥናቶች እንደተረጋገጡት በአብዛኛው ጊዜ ቫይታሚን ዲ እጥረት ያለባቸው ሰዎች ለበሽታ የተጋለጡ እንደሆነ ጥናቶች አረጋግጠዋል። በዚህ የተነሳ እንግዲህ ቫይታሚን ዲ ለበሽታ ለመከላከል በጣም አስተዋጽኦ አለው ማለት ነው። ሌላኛው እንግዲህ በአራተኛ ደረጃ ለጡንቻ ጤንነት ይጠቅማል የሚለው ነው። እንግዲህ ብዙ ጊዜ ቫይታሚን ዲ ጡንቾቻችን እንዲኮማተሩ በማድረግ፣ ያም እንግዲህ በሰውነቶቻችን የሚገኙት እነዚህ ካልሽየሞች ለጡንቾቻችን መኮማተር አስፈላጊ ስለሆኑ ለጡንቾቻችን ጤንነቶች ያስፈልጋሉ ማለት ነው። እንግዲህ እነዚህን ተግባራት ቫይታሚን ዲ ያከናውናል ማለት ነው። ለቫይታሚን ዲ እጥረት ከሚያጋልጡ ምክንያቶች መካከል እንግዲህ አንደኛ ብዙ ጊዜ ከፀሐይ ብርሃን ርቆ የሚያሳልፉ ሰዎች፣ ለምሳሌ ብዙ ጊዜ የአልጋ ቁራኛ የሆኑ ሰዎች፣ እንደገና ደግሞ ከአንድ ቦታ መንቀሳቀስ የማይችሉ ሰዎች፣ ቤት ውስጥ ቁጭ ብለው በጨለማ ውስጥ ብዙ ሰዓትን የሚያሳልፉ ሰዎች ለቫይታሚን ዲ እጥረት የተጋለጡ ናቸው ማለት ነው። ስለዚህ እንግዲህ እንደ አንዱ መፍትሄ አንደኛው ለፀሐይ ብርሃን መጋለጥ በጣም ጥሩ ጥቅም አለው ማለት ነው። እንግዲህ እንዴት አድርገን እንደምንጋለጥ እና እንዴት አድርገን ለፀሐይ ብርሃን እንደምንጋለጥ እንመለከታለን በቀጣይ። ሌላኛው እንግዲህ ከምግብ ውስጥ የምናገኘው የቫይታሚን ዲ መጠን በጣም ጥቂትና በጣም ትንሽ በሚሆንበት ጊዜ ለቫይታሚን ዲ እጥረት የተጋለጠ እንሆናለን ማለት ነው። እንግዲህ ይህም ስንል እንግዲህ ቫይታሚን ዲ በውስጣቸው የማይዙ ምግቦችን፣ ልክ እንደነዚህ junk food የሆኑ ምግቦችን በምንመገብበት ጊዜ ለቫይታሚን ዲ እጥረት እንጋለጣለን። በቀን ውስጥ ማግኘት ያለብን የቫይታሚን ዲ መጠን ስለሚቀንስ ለቫይታሚን ዲ እጥረት እንጋለጣለን ማለት ነው። ሌላኛው ደግሞ እንግዲህ ቫይታሚን ዲ ያላቸውን ምግቦችን ብንመገብና ግን አንጀቶቻችን ወደ ሰውነቶቻችን የማይወስዱት ከሆነ፣ እነዚህ ትንሽ አንጀቶቻችን፣ ትንሹ አንጀቶቻችን ማለት ነው፣ እነሱ ወደ ሰውነቶቻችን የማይወስዱት ከሆነ ለቫይታሚን ዲ እጥረት የተጋለጥን እንሆናለን ማለት ነው። ይህም እንግዲህ እነዚህ Crohn's disease የሚባሉ፣ cystic fibrosis እና celiac disease የሚባሉ የበሽታ አይነቶች አሉ። እነዚህም የሚያደርጉት እንግዲህ ቫይታሚን ዲ ከአንጀቶቻችን ወደ ሰውነቶቻችን እንዳይወሰድ እና ሰውነቶቻችን እንዳይጠቀሙት ስለሚያደርግ ይህም እንግዲህ ስለ ቫይታሚን ዲ እጥረት ያጋልጠናል ማለት ነው። ብዙ ብዙ ምልክቶችን ያሳያሉ የቫይታሚን ዲ እጥረቶች፣ እያንዳንዳቸውን እንመለከታለን። በአንደኛ ደረጃነት እንግዲህ ለድካም የተጋለጡ ናቸው። ብዙ የቫይታሚን ዲ እጥረት ያለባቸው individuals ወይም ሰዎች ለድካም በጣም የተጋለጡ ናቸው ማለት ነው። በቀን ውስጥ normal ተግባራቸውን ማከናወን አይችሉም። በትክክል ማሰብ አይችሉም። እንደዚህ ለጭንቀት እንደገና ደግሞ ለ depression ወይም ለድባቴ የተጋለጡ ናቸው ማለት ነው። ሁለተኛ ደረጃ እንግዲህ እንቅልፍ ማጣት ነው። እንግዲህ ብዙ ጊዜ በ serotonin እንዲመረት እንደገናም ደግሞ አሪፍ ጤነኛ የሆነ እንቅልፍ እንዲኖረን የሚያደርገው እንግዲህ ቫይታሚን ዲ ነው። ስለዚህ ቫይታሚን ዲ እጥረት በሚኖርበት ጊዜ እንቅልፍ እንዳይኖረን ለጭንቀት እንድንጋለጥ ያደርገናል ማለት ነው። ሌላኛው እንግዲህ የአጥንት ህመም ነው። እዚህ ምስል ላይ እንደምታዩት እንግዲህ የቫይታሚን ዲ እጥረት ያለባቸው ሰዎች በጣም ለአጥንት ህመም የተጋለጡ ናቸው። እንደገናም ደግሞ አጥንቶቻቸው በጣም ያልጠነከሩ ስለሆነ በቀላሉ እዚህ ምስል ላይ እንደምታዩት ለመሰበር የተጋለጡ ናቸው ማለት ነው። እግሮቻቸው አጥንቶቻቸው በቀላሉ ሊሰበሩ ይችላሉ ማለት ነው። ሌላኛው depression or ድባቴ የሚለው ነው። እንግዲህ ብዙ ጊዜ ሳይንቲስቶች እንግዲህ ተመራምረው ተመራምረው ብዙ depression ያለባቸው ሰዎችን በውስጣቸው ምን ምን deficiency ያላቸው፣ የምን እጥረት አለባቸው ብለው ሲያዩ የቫይታሚን ዲ እጥረት እንዳለባቸው አረጋግጠዋል። ስለዚህ የቫይታሚን ዲ እጥረት እና ድባቴ ወይም depression በጣም በቅርብ ግንኙነት የተያያዙ ናቸው ማለት ነው። ሌላኛው የፀጉር መነቀልን ሊያስከትል ይችላል ማለት ነው የቫይታሚን ዲ እጥረት። ይህም የሚሆንበት ምክንያት እንግዲህ የፀጉሮቻችን root ኦቹ ወይም hair follicle ኦቹ እንግዲህ ቫይታሚን ዲ ያስፈልጋቸዋል በትክክል ራሳቸውን ለማደስ እና ለማደግ የቫይታሚን ዲ ስለሚያስፈልጋቸው የቫይታሚን ዲ በሚከሰትበት ጊዜ እንግዲህ እነዚህ hair follicle ኦች አያድጉም። በዚህ ምክንያት እንግዲህ ለፀጉር መነቃቀል እና ለበረሃነት፣ ለራሰ በረሃነት የተጋለጥን ልንሆን እንችላለን ማለት ነው። ሌላኛው ከሚያሳዩት ምልክቶች እንግዲህ የጡንቻ መሸማቀቅ እና የጡንቻ ድክመት ነው። ይህም ማለት እንግዲህ ጡንቻዎቻችን በትክክል ለመኮማተር እና በትክክል ለመስራት ቫይታሚን ዲ ያስፈልጋቸዋል። ያም የሚያስፈልጋቸው እንግዲህ ለካልሽየም እንግዲህ የተባለ ንጥረ ነገር በጡንቾቻችን ስለሚጠቀሙት ለመኮማተር እሱን ከአንጀቶቻችን እንዲሳብና ወደ ሰውነቶቻችን እንዲገባ ስለሚያደርግ ቫይታሚን ዲ በማይኖርበት ሰዓት እንግዲህ የቫይታሚን ዲ እጥረት በሚከሰትበት ሰዓት ጡንቾቻችን በትክክል እንዳይኮማተሩ ሊሆን ይችላል። ያም እንግዲህ ለጡንቻ መሸማቀቅ ህመም፣ እንደገና ድካም ሊያጋልጥ ይችላል ማለት ነው። በሰባተኛ ደረጃ እንግዲህ እነዚህ ለምግብ ፍላጎት መቀነስ ሊያጋልጥ ይችላል ነው። ይህም እንግዲህ appetite በደንብ እንዳይኖራቸው ያደርጋል። የምግብ ፍላጎታቸው እንዲቀንስ፣ ለድባቴ ለ depression የተጋለጡ ይሆናሉ። እንግዲህ በ depression እና በድባቴ ጊዜ ብዙ ምግብ ላይመገቡ ይችላሉ ማለት ነው። ሌላኛው እንግዲህ በቀላሉ ሊታመሙ ይችላሉ። በቀላሉ ሊታመሙ የሚችሉበት ምክንያት ቫይታሚን ዲ እንግዲህ ለ immunity ያችን አሪፍ ጥሩ ለ immunity ያችን መነቃቃት አሪፍ እና የጥሩ የሆነ የቫይታሚን አይነት ነው። ይህ በማይኖርበት ጊዜ እንግዲህ በቀላሉ ልንታመም እንችላለን። Specially ደግሞ እነዚህ ከ upper respiratory ጋር የተገናኙ ለጉንፋን፣ ለተለያዩ ለሳምባ ምች እና ለተለያዩ በሽታዎች ቶሎ የመጋለጥ እድላችን ከፍተኛ ይሆናል ማለት ነው። ሌላኛው በቀላሉ የቆዳ መገርጣት ወይም እነዚህ pale የሆነ ቆዳ ሊኖረን ይችላል ማለት ከድሮ እየነጣ እየነጣ። ለምን? አንደኛ ለቫይታሚን ዲ እጥረት መጋለጣችን ከፀሐይ ብርሃን አለመጋለጣችን ምክንያት ሊሆን ይችላል። በዛም የተነሳ እንግዲህ ሰውነቶቻችን ሊነጡ ይችላሉ። እነዚህ መገርጣት ሊከሰት ይችላል ማለት ነው። ሌላኛው ቁስሎች በትክክል እንዳይድኑ ሊያደርግ ይችላል። ቁስሎች የማይድኑበት ምክንያት እንግዲህ የሰውነቶቻችን ቫይታሚን ዲን ያስፈልጋሉ በትክክል ቁስሎቻችን እንዲድኑና በትክክል heal እንዲያደርጉ፣ ሴሎቻችን የተጎዱት ህዋሶች ራሳቸውን እንዲተኩ ሊያደርግ ይችላል ማለት ነው። የቫይታሚን ዲ እጥረት በሚከሰትበት ጊዜ እንግዲህ heal እንዳይደርግ ላያደርግ ይችላል ማለት ነው። ሌላኛው እንዴት ነው የምናክመው ስንል የቫይታሚን ዲ ሕክምና ብዙ ጊዜ እንግዲህ አንደኛ ለቫይታሚን ዲ እጥረት የሚያጋልጡን አንደኛ ምክንያት የፀሐይ ብርሃን አለመጋለጥ ነው። ለፀሐይ ብርሃን የማንጋለጥበት ጊዜ እንግዲህ የቫይታሚን ዲ እጥረት ሊከሰት ይችላል። ከቆዶቻችን ቫይታሚን ዲ እንዳይመረቱ ሊያደርጉ ይችላሉ። ስለዚህ ለፀሐይ ብርሃን especially በጠዋት ያሉትን ፀሐይ ብርሃኖች ወይም ከ4 ሰዓት እስከ 6 ሰዓት ያሉት የፀሐይ ብርሃን አሪፍ ነው ተብሎ እንግዲህ ተረጋግጧል። ስለዚህ ከ4 ሰዓት እስከ 6 ሰዓት ያለውን የፀሐይ ብርሃን at least ለ30 ደቂቃ ብንጋለጥ የሰውነቶቻችን የቫይታሚን ዲ የመጋለጥ እድላችን በጣም ሊቀንስ ይችላል ማለት ነው። ስለዚህ ይጠቅመናል ማለት ነው። ሌላኛው እንግዲህ ቫይታሚን ዲ እንግዲህ ከእንስሳትም ከእጽዋትም ልናገኝ እንችላለን፣ የቫይታሚን source ኡ ማለት ነው። ስለዚህ ከእንስሳት የምናገኛቸው፣ ከእንስሳት ተዋጽኦ የምናገኘው የቫይታሚን ዲ እንግዲህ በአንደኛ ደረጃነት እና በዋነኛ ደረጃነት በውስጡ በብዛት ይዞ የሚገኘው፣ የቫይታሚን ዲን ይዞ የሚገኘው የእንስሳት ምንጭ እንግዲህ አሳ ነው። እነዚህ ሰርዲኖች እና ቱናዎች በውስጣቸው ብዙ የቫይታሚን ዲ ስላላቸው ለሰውነቶቻችን ይጠቅማሉ ማለት ነው። ከእነሱ ባሻገር እንግዲህ እነዚህ beef ወይም የስጋዎች፣ እንደገና እንቁላል እና ወተትና የወተት ተዋጽኦች፣ እነዚህ አይብና ቂቤ በውስጣቸው ብዙ የቫይታሚን ዲ አላቸው ተብሎ ይገመታል ማለት ነው። እንግዲህ እነዚህ የሌላ በሶስተኛ ደግሞ የእጽዋት ተዋጽኦዎች ናቸው። እጽዋት ውስጥ የሚገኙ ቫይታሚኖች እንዴት በአንደኛነት በብርቱካን ውስጥ በጣም ይገኛል ቫይታሚን ዲ ማለት ነው። እንደገና በሙዝ ውስጥ፣ እንደገና በዚህ almond በሚባል ኦቾሎኒ ውስጥ፣ እንደገና እና እነዚህ በ spinach የሚባሉ በጣም አረንጓዴ dark green የሆኑ እንትኖች ውስጥ ይገኛል፣ እጽዋቶች ውስጥ ይገኛል ማለት ነው። እንግዲህ እነዚህ ውስጥ ብዙ የቫይታሚን ዲ source አለ። እነሱን እንግዲህ daily በምግቦቻችን ውስጥ በምናካትት ከሆነ ለቫይታሚን ዲ የመጋለጥ እድላችን በጣም ይቀንሳል ማለት ነው። በአራተኛ ደረጃነት እንግዲህ የቫይታሚን ዲ ማሟያዎች ወይም supplement ኦች አሉ። እነዚህን እንግዲህ በላቦራቶሪ test ተደርገው የቫይታሚን ዲ የሰውነቶች የደሙ የቫይታሚን ዲ መጠን እንዲታወቅና ከዛ በኋላ ሐኪሞች prescribe ያደርግሎታል። እንግዲህ ቫይታሚን D2 እና D3 የሚባል product ኦች አሉ በፋርማሲ ላይ ማለት ነው። እነዚህ እንግዲህ ከቫይታሚን D2 እና ከ D3 በጣም ጠቃሚ የሆነው ቫይታሚን D3 ነው። ይህም በቀላሉ ሰውነቶቻችን ሊጠቀሙት የሚችሉት የቫይታሚን ዲ አይነት ስለሆነ እና ቶሎ act በማድረግ የቫይታሚን ዲ እጥረት ምልክቶችን ቶሎ ሊቀርፍልን ስለሚችል የቫይታሚን D3 የምታገኙ ከሆነ እሱ አሪፍ የቫይታሚን ዲ ምንጭ ነው ማለት ነው። ስለዚህ እስካሁን ድረስ የሰማችሁኝ ወይም ስላዳመጣችሁኝ አመሰግናለሁ። ስለ ቫይታሚን ዲ እጥረት የሚያሳዩ ምልክቶች እና እንዲሁም ደግሞ መፍትሄዎቹን አሪፍ የሆነ ትምህርት ቀስማችኋል ብዬ ተስፋ አደርጋለሁ። በሌላ ቪዲዮ እስክንገናኝ ድረስ እንግዲህ መልካም ጊዜ።